ሰላም ቤተሰቦቼ፣ ባለፈው እንግዲህ ወፍራም ሴቶች መልበስ የሌለባቸው ለእኛ ላጭሮችም ስራልን ባላችሁኝ መሰረት ዛሬ ቁመታችሁ አጠር ላለ መካከለኛ ቁመት ላላችሁ እህቶች እንዴት መዘነጥ እንደምትችሉ ካለባበስ፣ ከጫማ፣ ከጸጉር አያያዝ እና ነጥቦችን ይዤላችሁ መጥቻለሁ። ስድስት ነጥቦችን የምነግራችሁ ይሆናል። እንዲሁም ደግሞ በቪዲዮ መጨረሻ አካባቢ tip የምለውን ማለት እንዴት መዘነጥ እንደምትችይ፣ እንዴት ዝንጥ ብለሽ ቁመትሽ መካከለኛ ቢሆንም ረጅም ነው፣ ረጅም መካከለኛም ሊሆን ይችላል፣ አጭር ሊሆን ይችላል። ግን እንዴት ዝንጥ ልትይ እንደምትችይ የአንድ tip የምነግርሽ ይሆናል። ጥሩ፣ ወደ ነጥቦቹ እንሄዳለን። የመጀመሪያው ነጥብ አጠር ያለ ቁመት ላላቸው ሴቶች የሚመከረው አጠር ያሉ ቲሸርቶችን መልበስ ማለት ከላይ ከወገብ አጠር ያሉ ቲሸርቶችን መልበስ ይመከራል። እንዲሁም ደግሞ ረጅም ከሆነ ደግሞ ቲሸርቱ በቀሚስ ውስጥ ቀሚስሽ ውስጥ በማስገባት መልበስ፣ ሱሪም ከሆነ የለበሽው እዛ ውስጥ አስገብቶ መልበስ ይመከራል ማለት ነውና ይሄ ለምንድን ነው የሚረዳው? እንግዲህ ከወገብሽ በታች ያለው የሰውነት ክፍልሽ ጎላ ብሎ እንዲታይ ያደርጋል። በተለይ ደግሞ ዳሌ ማለት ነውና ታውቃላችሁ ውድ እህቶች፣ እንግዲህ ዳሌ የአንድ ሴት ልጅ የውበት መገለጫ ዋነኛው ቢባል ዳሌ ነው ማለት። ስለዚህ እሱ ጎላ ብሎ ሊታይ የሚችለው አጠር አጠር ያሉ ቲሸርቶችን በመልበስ እንዲሁም ደግሞ በረዘም ያለ ቲሸርት ከሆነ ሱሪሽ ውስጥ በመክተት ወይም ቀሚስሽ በመክተት ያንን እንደዛ አይነት style ብትከተይ ጥሩ ነው። የበለጠ ውብ ትሆኛለሽ ማለት ነው። ጥሩ። በሁለተኛ ደረጃ አነስ አነስ ያሉ ቦርሳዎችን መጠቀም መቻል ይኖርብሻል። ስለዚህ ለምንድን ነው አነስተኛ ቦርሳዎችን መጠቀም ያለብሽ? ማለት ትኩረት እንግዲህ ትልቅ ቦርሳ የምትጠቀሚ ከሆነ አንቺን ትደበቂያለሽ ማለት። ትልቁ ነገር እንግዲህ በተፈጥሮ ያጣነውን ቁመትሽ አጠር ያለ ከሆነ እንዲጎላ ነው፣ የበለጠ ረዘም ብለሽ እንድትታይ ነው አይደለ? ስለዚህ ትልቅ ቦርሳዎችን መጠቀም የለብሽም ማለት አንቺን ይደብቅሻል። አነስተኛ ቦርሳ የምትጠቀሚ ከሆነ ግን በቃ አንቺን አይደብቅሽም ማለት ነው። ረዘም ብለሽ እንድትታይ ያደርጋል ማለት ነው። ስለዚህ አጭር ሴቶች ብዙ ጊዜ አነስተኛ ቦርሳ ቢጠቀሙና ቢዘንጡ ይመከራል። በሶስተኛ ደረጃ ወጥ የሆነና ከላይ እስከታች አንድ አይነት የሆነ ልብሶችን መጠቀም ጥሩ ነው። ይሄ ደግሞ ረዝመሽ ረዘም ብለሽ እንድትታይ የሚያደርግ ነው። ወጥ የሆነ አንድ አይነት color ከላይ እስከታች አንድ አይነት color መጠቀም ይመከራል። አራተኛ መምረጥ ያለብሽ ልብስ በአራተኛ ደረጃ ቀጥታ መስመር ያላቸውን ልብሶች መጠቀም፣ የሆነ ሸንተረራ ወደታች ቀጥታ መስመር ያላቸውን ልብሶች መጠቀምሽ ረዘም ብለሽ እንድትታይ የሚያደርግ ነው ማለት ነው። እና እስከ አራተኛው ነጥብ ይሄ ነው። ውድ ቤተሰቦች፣ እንግዲህ እስከ አራተኛው ነጥብ ሁለት ነጥብ ይቀረናል። ነገር ግን ይሄ ለዚህ ቻናል አዲስ ሆናችሁ subscribe ማድረግ አትርሱ፣ እንዲሁም ደግሞ like ማድረግ አትርሱ። እንደዚህ አይነት ከውበት ጋር ከቤተሰብ ከትዳር የተገናኙ ስራዎችን ነው የምንሰራውና ተጠቃሚ ትሆናላችሁ። ጥሩ። በአምስተኛ ደረጃ ቁመታቸው አጠር ያሉ ሴቶች ማድረግ ያለባቸው ማለት ምንድነው? እሱ እግሩ ሰፋ ያለ ሱሪ ማለት ነው። እንደ አለ አይደለ የድሮ ይሄ ተነፋነፍ የሚባለው ሱሪ ወንዶች ለብስ የድሮ ፋሽን የነበረውና አሁን ደግሞ ሴቶች እሱን እየዘነጡበት ነው። በተለይ ደግሞ እሱን ማድረግሽ ለምንድነው የሚጠቅምሽ? የምታደርጊው heel ጫማ ከሆነ አንደኛ heel ጫማውን ይሸፍነዋል፣ ሁለተኛ ደግሞ ጎልተሽ የበለጠ ረዘም ብለሽ እንድትታይ የሚያደርግሽ ነው። ስለዚህ ከታች እግሩ ሰፋ ያለ ሱሪ ብትጠቀሚ በጣም ይመከራል ማለት ነው። በስድስተኛ ደረጃ የሚመከረው አጭር ሴቶች ሊለብሱት የሚመከረው ምንድነው? ከ color ኣችሁ ጋር ማለት አንድ አጭር ሴት ከ color ዋ ጋር ተመሳሳይ የሆነ ማለት ቀይ ከሆነች ቀይ፣ ጠይም ከሆነች እንደዛው ከዛ ጋር ተመሳሳይ የሆነ ልብስ ብትለብስ ይመከራል ማለት ነው። እና ያንን ማድረግ ጥሩ ነው። በተጨማሪ ደግሞ ምንድነው ጫማም እንደዚሁ ከ color ጋር ተመሳሳይ የሆነ ጫማ መልበስ፣ እንዲሁም ሹል የሆነ ጫማ ከ color ሽ ጋር ደግሞ ተመሳሳይ የሆነ ጫማ ብትለብሺ የበለጠ ጎላ እንድትይ ያደርግሻል ማለት ነው። እንግዲህ በመጨረሻ የምናልፈው tip ብያችኋለሁ መጀመሪያ ላይ መነሻ ላይ እና tip የምለውን ነው አሁን ማካፍላችሁ ውድ እህቶች። እንግዲህ ሱሪ በምትለብሽ ጊዜ ደግሞ አንዳንድ ጊዜ እግሩን ከታች አጠፍ አድርገሽ ብትጠቀሚ፣ አጠፍ አድርገሽ አላ እግርሽም ከታች ቢታይና እንደዛ አይነት ነገሮች ብትጠቀሚ ዘናጭ የበለጠ ዘናጭ ያደርግሻል። በተጨማሪ ደግሞ ጸጉር ከፍ አድርጎ ማሰር፣ okay፣ ጸጉር ከፍ አድርጎ ማሰር የበለጠ ጎላ እንድንል ረጅም ያደርገናል ማለት ነውና እነዚህ ናቸው የዛሬ tip ኦች። ውድ ቤተሰቦች፣ በጣም የገረመኝ ነገር እና አሁን ደግሞ ላካፍላችሁና ይሄን ቪዲዮ ለመስራት search እያረኩ እያለ ዘናጭ የምላቸው የኛ ሀገር ታዋቂ አርቲስቶች፣ ሙዚቀኞች እና በጣም የምናከብራቸው በጣም የሚገርመው የተጠና ልብስ ነው የሚለብሱት ማለት ነውና የተጠና ልብስ ነው አለባበሳቸው። ስለዚህ ምንድነው እሱ የተጠና ማለት ሳይንሳዊ የሆነ አሁን የነገርኳችሁ ነገር ነው እየለበሱ ያሉት። ብዙዎቹ እንግዲህ ቁመታቸው አጠር ያለ ነውና ከዛ ጋር በቃ አሁን የነገርኳችሁ ነገሮች ሳይ እኔ አሁን ይሄንና እነሱ የሚለብሱን ሳይ በጣም ነው የተገናኘብኝ። ስለዚህ ቁመት ያጠረ ብለሽ ምንም ማለት አይደለም። ስለዚህ ያው አጭር ሴት ደግሞ ተመራጭ ናት። በተለይ ደግሞ ዝንጥ ብትይ ደግሞ አሁን የነገርኩሽን ተግባራዊ ብታደርጊ ደግሞ ምንም ምንም ምንም። ውድ ቤተሰቦች እና ይሄን ይመስላል። እስኪ እናንተስ ምን አስተያየት አላችሁ? ዛሬ የነበረኝ ቪዲዮ ይሄን ይመስላል። እናንተ ደግሞ ያለ ሀሳብ አስተያየታችሁን ጻፉልኝ። በቀጣይ ምን አይነት ቪዲዮ ልስራላችሁ የሚለውን ነገር comment መስጫ ላይ አስቀምጡልኝ። ለዛሬ የነበረን ቆይታ ይሄን ይመስላል። Bye bye።